ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ወደ እናንተ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ካሮት አለ ማለት ነው። ካሮት በጣም በጣም አሪፍና በጣም ጠቃሚ ነገር ነው ማለት ነው። እንደ ጁስ እየተጠቀምን በጁስ መልኩ የፈጨን ብንጠቀመው በጣም አሪፍ ነው ማለት ነው። በጣም ቆንጆ ለሰውነታችን ወዛማ ያማረ እንትን እንዲኖረን በጣም ይረዳል ማለት ነው። ሌላው ላይን ጥራት ነው። እንዲሁም ለፀጉራችን ቅባት ከካሮት የተዘጋጀ ለፀጉር ብዛትና ርዝመት እንዲኖረው በጣም ቆንጆ ጠቃሚ ነው ማለት ነው። ካሮት መጠቀም በጣም በጣም አሪፍ ነው። እንዲሁም ለጥርሳችን ጥንካሬ፣ ጥርሳችን ጥንካሬ እንዲኖረው በጣም ይጠቅመናል ማለት ነው። በጣም ቆንጆ ነው። ብዙ ጊዜ አዘውትራችሁ ብትጠቀሙት አሪፍ ነው ማለት ነው። በውስጡ ቫይታሚን ሲ ያለው የካሮት ቅባት እያዘጋጃችሁ ተጠቀሙ። እንዲሁም ጁስ ተጠቀሙት ማለት ነው። በጣም አሪፍ ነው። በጁስ መልኩ ወይም እንደዚህ ቆራርጣችሁ ትንንሽ እያደረጋችሁ መመገብ በጣም አሪፍ ነው ማለት ነው። ላይን ጥራት ብዙ ጊዜ ያው ብዙ ሰው እንደሚያውቀው ካሮት ለአይን ጥራት በጣም አሪፍ ነው። አይናችሁ በጣም ጥራት እንዲኖረው ካሮት መመገብ በጣም አሪፍ ነው ማለት ነው። እና ለፊታችሁ በጣም ቆንጆ የተሸበሸበ ሳይሆን ውጥር ያለ እንትን እንዲኖራችሁ ይረዳል ማለት ነው። እና ከመሸብሸብ እንትን ይላል ማለት ነው። የሰውነታችሁ እንትን በጣም አሪፍ ይሆናል ማለት ነው። በጁስ መልኩ እንደፈለጋችሁ እንደዚሁ መመገብ ይቻላል። በጣም አሪፍ ነው። በቀላሉ እንደዚህ የቆረጣችሁ ብትመገቡት አሪፍ ነው ማለት ነው። ያው ካሮት sweet ስለሆነ ምንም አይነት እንትን ማለትም አይጠበቅብንም። ጁስ እየሰራችሁም ብትጠቀሙትም በጣም መልካም ነው ማለት ነው። እና የካሮት ብዙ ጥቅሞች አሉት። ካሮት በመመገባችን የምናገኘው ብዙ ጥቅም አለ ማለት ነው። ስለዚህ ካሮት አብዝታችሁ ብትጠቀሙ ጁስ እያደረጋችሁ ወይም ካሮት አንዳንድ ካሮት እንደዚህ እየቆራረጣችሁ በቀን ብትመገቡ በጣም አሪፍ ነው ማለት ነው። በጣም አሪፍ እንደዚህ በነገራችን ላይ ጁስ ከመፍጨት ይልቅ እንደዚህ ቆርጣችሁ ብትበሉት በጣም አሪፍ ነው ማለት ነው። ለጥርሳችሁ ጥንካሬ ከፈለጋችሁ ማለት ነው። እንደዚህ ማኘክ በጣም ቆንጆ ጥቅም አለው። ስለዚህ ካሮት መመገባችን ትልቅ ጥቅም አለው ማለት ነው። ብዙ ጥቅሞች አሉት። ካሮት በመመገብ የምናገኛቸው ብዙ አይነት ጥቅሞች አሉት እና ብዙ ሰው ብዙ ጊዜ ለእንትናቸው ለፊታቸው ይጠቀሙታል ማለት ነው። እንዲሁም ለፀጉራቸው ከካሮት ቅባት እያዘጋጁ ይጠቀሙታል። ምክንያቱም ካሮት ትልቅ ጥቅም አለው ማለት ነው ለፀጉራችንም። የካሮት ቅባቶች አሁን ተመራጭ ናቸው፣ የካሮት ቅባት ብትገዙ ማለት ነው። ግን በቀላሉ ቤት ውስጥ ማዘጋጀትም ይቻላል ማለት ነው። ግን ካሮቱን ስትመገቡ ወይ እንደዚህ ሳትልጡ ቢሆን አሪፍ ነው ማለት ነው። ምንም ከአንዳንድ ሰው እንደዚህ ከላይ እንትን ይለዋል ማለት ነው። ቫይታሚኑ እንዳይሄድባችሁ ከፈለጋችሁ አጥባችሁ ብቻ እንደዚሁ ማለት ነው ባትፍቁት አሪፍ ነው። አንዳንድ ሰው ፍቆ ነው የሚጠቀመው ማለት ነው። ግን ባንፍቀው እንደዚሁ ብንጠቀመው አሪፍ ነው ማለት ነው። ማንኛውም ነገር ቫይታሚን ከልጣጩ ላይ ነው የምናገኘው ማለት ነው። ለምሳሌ አሁን ብርቱካን፣ ለምሳሌ የሆነ የብርቱካን ለፊታችን አሁን ወይም ለፀጉራችን የብርቱካን ልጣጭ ብዙ ጊዜ ሰዎች ለምን የሚመርጡ ይመስላችኋል? ምክንያቱም ቫይታሚኑ more እዛ ላይ ስለሚገኝ ማለት ነው። እና ሰዎች የቫይታሚን ሲ ለፊታቸው ወይ ለፀጉራቸው ሲፈልጉ ከብርቱካን ልጣጩን በመፍጨት የሚጠቀሙት ማለት ነው። ቫይታሚን ሲ በጣም ብዙ ልጣጩ ላይ ስለሚኖር ማለት ነው። ስለዚህ ካሮትም ስትፈጩ ወይም እንደዚሁ ለመመገብ ስትፈልጉ ባትፍቁት አሪፍ ነው ማለት ነው። Just አጥባችሁ ብቻ መጠቀም፣ አጥባችሁ ብቻ። ሲጀመር የካሮት ምንም የለውም አለው ማለት አይቻልም፣ ግን እንደ apple ማለት ነው። Apple ም አሁን ቫይታሚኑ ያለው skin ኑ ላይ ልጣጩ ላይ ነው ማለት ነው። ስለዚህ Apple ም አሁን ቆርጣችሁ ዝም ብላችሁ ብትመገቡት ነው፣ ልጣችሁ ከምትመገቡት ይልቅ ዝም ብላችሁ አጥባችሁ ብቻ ቆርጣችሁ እስከ ልጣጩ ብትመገቡት በጣም ትልቅ ጥቅም አለው ማለት ነው። እና ካሮት እኔ እንደዚሁ ካሮት መመገብ እወዳለሁ። በአጠቃላይ እንደዚህ ካሮት አንደኛ ደስ ይላል ስትመገቡት፣ ለማኘክ በጣም ምቹ ነው። በጣም ደስ ይላል ማለት ነው። እንደዚህ ቆራርጬ ብዙ ጊዜ እኔ እመገባለሁ ማለት ነው። እና ካሮት በጣም የሚመቸኝ በጁስ መልኩ ማድረግ ይቻላል። ጁስ፣ የካሮት ጁስ እንትን እያላችሁ፣ እኔ ግን እንደዚሁ እየቆረጥኩ ነው የምጠቀመው ማለት ነው። ምንም normal ነው። እየቆረጣችሁም ተጠቀማችሁት፣ ጁስም ማደረጋችሁት እንደፈለጋችሁ ማድረግ ይቻላል ማለት ነው። ግን እኔ በጣም በቀላል ቶሎ በፍጥነት እንትን ለማለት ለመጠቀም ወይ ደግሞ ብዙ ስራ ላለማብዛት እንደዚህ አጥቤ ቆራርጬ just እንደዚህ እመገባለሁ ማለት ነው። በጁስ መልኩ መፍጨትም ይቻላል። ቆራርጣችሁ በጁስ መልኩ መፍጨትም ይቻላል። ከተለያዩ ነገሮች ጋር አንድ ላይ በማድረግ መጠቀምም ይቻላል ማለት ነው። ወይም እንደዚሁ ፈጭታችሁም ወይም እንደዚሁ በቀላሉ የምትጠቀሙት ነው ማለት ነው። ውድ ቤተሰብ እንግዲህ ይሄን ይመስላል ማለት ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት ስለ ካሮት ነው ማለት ነው። ክፍል 2፣ ከአሁን በፊትም ካሮት ሰርቻለሁ ማለት ነው። በጣም የተለያዩ ጥቅሞች እንዳሉት እና ለፊታችን ለፀጉራችን የካሮት oil እንዴት ማውጣት እንደምንችል ክፍል 1 ላይ ሰርቻለሁ ማለት ነው። ይህ ክፍል 2 ደግሞ ብንመገበው በጣም ትልቅ ጠቀሜታ እንዳለው፣ ብዙ ጠቀሜታዎች አሉት እና እንትን ማለት ትችላላችሁ። የካሮት ጥቅም ምን ምን እንደሆነ በጣም ትልቅ ጥቅም አለው። ጥቅሙን ካወቃችሁ በኋላ የካሮት መመገባችሁ ፍላጎታችሁ በጣም ይጨምራል ማለት ነው። ስለዚህ ካሮት ተመገቡ፣ በጣም ቆንጆ ነው። ለተለያዩ ነገሮች በጣም ለ skin ኣችሁ፣ ለሰውነታችሁ ውበት በጣም በውስጡ የቫይታሚን ሲ የያዘ ነው። በጣም አሪፍ ነው። ለአይናችን ጥራት፣ ለተለያዩ ነገሮች፣ ለፊታችን፣ ለብዙ ነገሮች ብዙ ጥቅሞች አሉት። ጥርሳችን ጠንካራ እንዲሆን ማኘካችን በጣም ትልቅ ጥቅም አለው ማለት ነው። እና ካሮትን ተጠቀሙ፣ ትወዱታላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። በቀጣይ ወደ እናንተ ይዤላችሁ የምቀርብ ይሆናል። በዚህ ቻናል አዳዲስ ነገሮችን ታገኙበታላችሁ ማለት ነው። የተለያዩ ነገሮችን ይሄን ይመስላል ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ካሮት ነው ማለት ነው። ሁላችሁም ተጠቀሙት፣ ትወዱታላችሁ። የማትወዱም እንግዲህ ለመመገብ ሞክሩ ማለት ነው። ካሮት ጠቃሚና ቆንጆ ምርጥ ጥቅም አለው። ስለዚህ መጠቀማችሁን እንትን አትበሉ ማለት ነው። አትተዉ። የማትጠቀሙ ሰዎች ተጠቀሙ። እየቆራረጣችሁ እንደዚህ መመገብ በቀላሉ ሰዓትና ጊዜ ከሌላችሁ በቀላሉ አጥባችሁ ቆራርጣችሁ በ2 ደቂቃ ውስጥ የሚሰራ ስራ ነው፣ መመገብ ትችላላችሁ ማለት ነው። እንደዚህ ማኘኩን ምናምን ማትፈልጉ ደግሞ ፈጭታችሁ በጁስ መልኩ መጠቀም በጣም ትልቅ ጥቅም አለው ማለት ነው። እንግዲህ አዲስ የሆናችሁ ሁላችሁም በ comment ሀሳባችሁን ስጡ ማለት ነው። ስለ ካሮት ተጠቅማችሁ የምታውቁ ሰዎች፣ የማታውቁም ሀሳባችሁን ዱቅ አድርጉ ማለት ነው። በቀጣይ ወደ እናንተ ይዤላችሁ ምቀርብ ይሆናል። ቀጣይ ክፍል ይዤላችሁ ቀርባለሁ ማለት ነው። እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ትርፍርፍ ይበል። አብራችሁን ስለምትሆኑ እናመሰግናለን። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ውድ ቤተሰቦቼ መልካም ቆይታ።